እንደ አውሮፓውያኑ አቆጣጠር በ1970 ይፋዊ የዲፕሎማሲ ግንኙነት እንደጀመሩ የሚነገርላቸው ቻይናና ኢትዮጵያ በቀጣዩ ዓመት በኢኮኖሚያዊና በቴክኒካዊ ግንኙነት ማዕቀፍ በጋራ ለመስራት ነበር የመጀመሪያውን ስምምነት የደረሱት። ይህ የትብብር ግንኙነት ታዲያ በአቅም ግንባታና የታችኛውን የማህበረሰብ ክፍልን ለመደገፍ ያለመ ነበር። ከጊዜ ወደ ጊዜ በከፍተኛ ሁኔታ እየተሻሻለ የመጣው የሀገራቱ ግንኙነት ታዲያ ወደ ሁሉን አቀፍ ትብብር አድጎ የልማት ፕሮጀክቶችን ፋይናንስ ከማድረግ አንስቶ እስከ ውጭ ቀጥታ ኢንቨስትመንት እንዲሁም ንግድና የኮንስትራክሽን ዘርፉንም አካተተ። የኢትዮ ቻይና የኢኮኖሚ ስልታዊ ትብብር የባቡር ሀዲድ፣ የፍጥነት መንገድ፣ ቴሌኮሙኒኬሽን፣ የአየር ማረፊያ፣ የኢንዱስትሪ መንደሮች፣ ኃይል አመንጪ የመሰረተ ልማት ግንባታዎችን ትኩረቱ አድርጓል። በዚህም ኢትዮጵያ የምትከተላቸው የልማት ትኩረትና ግቦች ከቻይና መንግስት የልማት እቅድ ጋር በማስተሳሰር ከቻይና አፍሪካ ትብብር እንዲሁም ከ Belt and Road Initiative ጋር የተናበበ የትብብር ጉዞ ማድረግ ተችሏል። እንደ አውሮፓውያኑ አቆጣጠር ከ2006 ጀምሮ ኢትዮጵያ ከ70 በላይ የሆኑ ግዙፍ ፕሮጀክቶችን ከቻይና መንግስት ጋር በትብብር ሰርታለች። እነዚህ ፕሮጀክቶች እውን እንዲሆኑ ታዲያ የቻይና መንግስት ከ2006 አንስቶ እስከ 2018 ብቻ ከ14.8 ቢሊዮን የአሜሪካን ዶላር በላይ ብድር ድጋፍ አድርጓል። በኢንዱስትሪና ንግድ ዘርፍም ግዙፍ ካፒታል ያለው ግንኙነት ያላቸው ኢትዮጵያና ቻይና በዘርፉ ከፍተኛ የስራ ዕድል ከመፍጠር ባለፈ የውጭ ምንዛሪ ግኝትንም በማሳደግ ትልቅ ሚናን የሚጫወቱ የሀገራቱ የትብብር ውጤቶች ናቸው። በአሁኑ ሰዓትም በውጭ ቀጥታ ኢንቨስትመንት 4 ቢሊዮን የአሜሪካን ዶላር ካፒታል የደረሱ 1844 ቻይና መር ፕሮጀክቶች በኢትዮጵያ በስራ ላይ ይገኛሉ። በኢትዮጵያ በስፋት እየተከናወኑ ያሉ ግዙፍ ፕሮጀክቶች ከቻይና የፋይናንስ ድጋፍ የተገኙ ሲሆን በአሁኑ ወቅት በስራ ላይ ካሉ 70 ፕሮጀክቶች 57ቱ የመሰረተ ልማት ግንባታዎች ሲሆኑ ከወሰዱት 12.2 ቢሊዮን ዶላር 82% ከቻይና መንግስት በተገኘ ብድር እየተሰሩ ያሉ ናቸው። የኢትዮ ቻይና የኢኮኖሚ ትብብር የተቀናጀና ስልታዊ መሆኑ ለኢትዮጵያ እድገት ትልቅ ሚናን የሚጫወት መሆኑን ለማሳየት ታዲያ ቻይና ከጥቂት ሀገራት ጋር ብቻ የምትመሰርተው ሁሉን አቀፍ የልማት ትብብር ኢትዮጵያ አንዷ ነች። ይህ ታዲያ ለምን ከተባለ ኢትዮጵያ ትልቅ የህዝብ ቁጥርና አቅም፣ የአፍሪካ የዲፕሎማሲ ማዕከል እንዲሁም በቀጠናው ለሰላምና ጸጥታ መከበር ያላት ሚና በቻይና እንድትመረጥ አድርጓታል። በአፍሪካ ቻይና ግንኙነት ትልቅ ቦታ ያለው ግዙፉ የፋይናንስ እንዲሁም ሁሉን አቀፍ ትብብር ቅድሚያ የሚሰጥበት ትልቅ አቅም የሆነችው ኢትዮጵያ ታዲያ በቻይና አፍሪካ የትብብር ጉባኤ በጠቅላይ ሚኒስትር አብይ አህመድ ተወክላለች።